ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እንደምናችሁ፣ እንደምንከረማችሁ፣ ሁሉ መልካም። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ጌታ ኢየሱስ ክርስቶስ የዛሬ 2000 ዓመት ስራችንን ሰርቶ ጥንቅቅ አድርጎ ዕዳችንን ከፍሎ ዛሬ በአባቱ ቀኝ ተቀምጧል። ክብር ለእሱ ይሁን፣ ክብር ለጌታችን ይሁን። ያው መታሰቢያውን እናከብራለን ማለት ነው። ክብር ለኢየሱስ ይሁን። ዛሬ አንድ ነገር እግዚአብሔር ያበራልኝን ነገር እኔም አካፍላችኋለሁ። በጌታ በኢየሱስ ስም ስለምታዳምጡኝ ስለምትሰሙ አመሰግናለሁ። ጌታ ኢየሱስ ይባርካችሁ። ማርቆስ ወንጌል ምዕራፍ 16 ከቁጥር 1። በሰንበትም ሰንበት ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቶ ገዙ። ከሳምንቱ በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብሩ መጡ። እርስ በርሳቸው ማን? እርስ በርሳቸው አንዱ ለአንዱ ማለት ነው። እርስ በርሳቸው ድንጋዩን ከመቃብሩ ደጃፍ ማን ያንከባልልናል? እርስ በርሳቸው ማለት ነው። ሲመጡ ወደ መቃብሩ ያሳሰባቸው ያስጨነቃቸው ነገር ምንድን ነው? ድንጋዩን ከመቃብሩ ደጃፍ ማን ያንከባልልናል? ማን ይረዳናል? ይባባሉ ነበረ። ያስጨነቃቸው ድንጋዩን ማን ነው የሚያንከባልልን? ለማውጣት እንኳን ብንሞክር፣ ለማውጣት እንኳን ብንፈልግ ድንጋዩን የሚያንከባልልን ሰው ማን ነው ይሉ ነበረ፣ ይባባሉ ነበር። ድንጋዩም እጅግ ትልቅ ነበር። ድንጋዩ ምንድን ነው? እጅግ ትልቅ ነው። አንደኛ ነገር ያሳሰባቸው ድንጋዩን ማን ያንከባልልናል? በጣም ማን ያንከባልልናል? አንችለውም። ለማውጣት እንኳን ብንፈልግ፣ ለማየት እንኳን ብንፈልግ ድንጋዩን ማን ያንከባልልናል? ፈቀቅ ማን ያደርግልናል? ከዛ ሁለተኛ ደግሞ ያስጨነቃቸው ማን ነው? ምንድን ነው? ድንጋዩ ደግሞ አሉ በጣም ትልቅ ነው። ሁለት ነገር ነው እዚህ ጋር ያሳሰባቸው። ድንጋዩ ማን ያንከባልልናል? አንደኛው ደግሞ ድንጋዩ ደግሞ በጣም ትልቅ ነው። ሊረዳን እንኳን የሆነ ሰው ቢመጣ ራሱ እኮ የሚገፋም አይመስልም። በጣም ትልቅ ነው። ሁለት ነገር አሳሰባቸው። ልክ ይሄ ነገር እያሳሰባቸው እያለ አሻቅበውም አይተው ድንጋዩ ተንከባሎ እንደነበረ ተመለከቱ። ሃሌሉያ! ገና መንገድ ላይ ነው እየመጡ ነው ያሉት ወደ መቃብሩ። ያሳሰባቸው ምንድን ነው? ድንጋዩን ማን ያንከባልልናል? ከዛም ያም ሳይሆን ደግሞ ድንጋዩን ለማንከባለል ቢረዳ እንኳን በጣም ደግሞ ትልቅ ነው ብለው ገና እየተጨነቁ እያወሩ እያለ ከርቀት አሻቅበው ሲያዩ፣ ከርቀት አሻቅበው ሲያዩ ድንጋዩ ተንከባለው ተመለከቱ። ሃሌሉያ! ክብር ለኢየሱስ ይሁን። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስ ትፈልጋላችሁ፣ ተነስቷል፣ በዚህ የለም። እነሆ እርሱ ያኖርበት ስፍራ። ነገር ግን ሄዳችሁ ለደቀ መዛሙርቱና ለጴጥሮስም ወደ ገሊላ ይቀድማችኋል። ምን ይላችኋል? ይቀድማችኋል። ወደ ገሊላ ይቀድማችኋል። እንደ ነገራችሁ፣ ምን እንዳለ? እንደ ነገራችሁ በዛም ታዩታላችሁ ብላቸው ንገሯቸው አላቸው። መንቀጥቀጥና መደንገጥ ይዟቸው፣ ምን መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብሩ ሸሹ። ይፈሩ ነበርና ለማንም አንዳች አልነገሩም። ሃሌሉያ! እዚህ ጋር የሚገርም ነገር ነው። ጌታ ኢየሱስ ክርስቶስን ተስፋ አድርገውት ነበረ። ብዙ ታምራትን፣ ብዙ ድንቅን ስራ ሲሰራ፣ ብዙ ነገር ሲያደርግ፣ ብዙ የተከተሉት ወገኖች አሉ፣ ደቀ መዛሙርቶች አሉ፣ ብዙ ነገሮቻቸውን ትተው የተከተሉ። ግን ከተቀበረ በኋላ ሁሉም ወደ የራሱ መንገድ ሄዶ አዝኖ ተቀምጧል። ጌታ ምን ብሏቸው ነበር? ተናግሯቸው ነበረ ቀድሞ በመነሳቱ ከተነሳ በኋላ ወደ ገሊላ እንደሚቀድማቸው እያንዳንዱ ነገር ተናግሯቸው ነበር። እነዚህ ሰዎች ደግሞ ሊያዩ ነው የሚመጡት። ሊያዩ በቃ ምን ሆኗል ብሎ ሊያዩ ሲመጡ ደግሞ መጀመሪያ መንገድ ላይ ምን ያሳስባቸው? ድንጋዩን ማን ያንከባልልላል? ሁለተኛ ደግሞ ትልቅም ነው አለ። ወገኖቼ ዛሬ አንድ ነገር እነግራችኋለሁ። ነገሮቻችሁ ላይ የከበደ ነገር፣ ድንጋይ የሆነ ነገር ማን ነው የሚያንከባልልኝ? ማን ነው ሊረዳኝ የሚችለው? ማን ነውስ ደግሞ ይሄን ነገር ሊያሻግረኝ? እነሱ ያሰቡት ድንጋዩን ማን ያንከባልልልናል? ደግሞም እኮ ትልቅ ነው አሉ። ዛሬ ነገሮቻችንን ማን በእኔ ላይ የተከመረውን ነገር፣ በእኔ ላይ የተቀመጠውን ነገር፣ በእኔ ላይ የተገዘፈውን ነገር ማን ያንከባልልናል የምትሉ፣ ደግሞስ ትልቅ ነው እኮ፣ ሰው እረዳለሁ ብሎ ወይም ደግሞ ድንጋዩን አንከባላለሁ ብሎ እንኳን ቢረዳ ሊረዳኝ አይችልም። Because ትልቅ ነው የኔ ችግር፣ ትልቅ ነው የኔ መከራ የምትሉ፣ ልክ እነሱ ይሄን ተናግረው ሳይጨርሱ አሻቅበው ሲመለከቱ ድንጋዩ ተንከባለው አገኙት። ሃሌሉያ፣ ክብር ለኢየሱስ ይሁን። ዛሬ ማን ይረዳኛል? ነገሬ ትልቅ ነው፣ እንደ ድንጋዩ የተለቀ ነው። የሚረዳኝ ሰው እንኳን ቢመጣ ማን ያንከባልልኛል ብላችሁ፣ ማን ይረዳኛል ብላችሁ፣ ደግሞ እረዳለሁ ብሎ ሰው ቢነሳ ልክ እንደዚህ ድንጋይ ደግሞ ትልቅ ነው ብላችሁ ተስፋ የቆረጣችሁ፣ ዛሬ ነገራችሁ እግዚአብሔር እንደተናገረው የትንሣኤን ጌታ ስለምታመልኩ ራሱ ተንከባለው ታዩታላችሁ በእግዚአብሔር መንፈስና ክብር የተነሳ። ሃሌሉያ። ያንን ብለው ሳይጨርሱ አሻቅበው ሲመለከቱ ድንጋዩ ተንከባለው አዩት። ሃሌሉያ፣ ክብር ለኢየሱስ ይሁን። ነገሮቻችሁ በእግዚአብሔር መንፈስ የተቀበረ የሚመስል፣ የተዘጋ የሚመስል፣ ማን ይረዳኛል፣ ማን ሊያንከባልልኛል ይችላል ብላችሁ የምታስቡት ነገር ራሱ የትንሣኤው ጌታ ሲመጣ፣ ተስፋ የትንሣኤው ጌታ ሲመጣ ስፍራ ይለቃል፣ ራሱ ይንከባለላል ያለምንም ረዳት። ከዛም በኋላ ገርሟቸው መቃብሩን እኮ ድንጋዩን የሚገፋላቸው ሰው ነበር ያሳስባቸው፣ የሚረዳቸው ሰው ነበር ያሳስባቸው። ግን ተንከባሎ ስላዩት የሚያስፈራ ነገራት ክርስቶስን የዋጠው የሚመስለው መቃብር ስር ገቡ ወደ ውስጥ። ክብር ለኢየሱስ ይሁን። ዛሬ ነገራችሁ ተቀብሯል ብሎ አላሳልፍ ያለው ነገር ራሱ ተንከባሎ ገብታችሁ ታዩታላችሁ። ባዶ ነው ነገራችሁ፣ የለም እዛ ውስጥ የተቀበረ ነገር የለም። ኢየሱስ እንደተነሳው ማለት ነው። ክብር ለኢየሱስ ይሁን። እዚህ ጋር ስታዩ መልአኩም ቁጭ ብሎ አዩት። ከዛስ በኋላ ወደ በቃ ገቡ፣ ወደ ውስጥ ገቡ ይላል። ተነስቶ በዚህ የለም። ስለምን ትፈልጋላችሁ? በዚህ እርሱ የለም እንደተናገረው። ሃሌሉያ። ዛሬ የእናንተ ነገር ተቀብሯል ወይም ደግሞ ጠፍቷል ወይም ደግሞ ማን ያንከባል ማን ይረዳችኋል የሚለው ነገር የእናንተ ነገር መቃብር ስር የለም። ምን አለ? እንደተናገረው አለ። የተናገረውን የእግዚአብሔርን ቃል፣ የተናገረውን የተስፋ ቃል ረስተውት ነበረ። በሶስተኛ ቀን እንደሚነሳ በገሊላም እንደሚቀድማቸው ምን ብለዋል? ረስተዋል። ቃሉን አላመኑትም። ዝም ብለው ነበረ። ግን ምን አለው መልአኩ? እንደተናገረው እኮ ሆኗል። ለምን እዚህ ትፈልጉታላችሁ? እዛ ቀድሟችሁ ይጠብቃችኋል አለ። ዛሬ ወገኖቼ እግዚአብሔር እንደተናገራችሁ ነገሮቻችሁ ቀድሟችሁ ይጠብቃል። ክብር ለኢየሱስ ይሁን። ነገሮቻችሁ ቀድሞ፣ የሞተ ነገር የለም። Already ተነስቷል። ስለምን ትፈልጉታላችሁ? ዛሬ ነገሬ ሞቷል እያላችሁ አትፈልጉ። ተነስቷል። ክብር ለኢየሱስ ይሁን። ነገሮቻችሁ ወደ መቃብር እንኳን ቢገቡ በ process ውስጥ እያለፈ ነው። ለምን? ጌታ ኢየሱስ ክርስቶስ እኮ ለምሳሌያችን በዚህ ምድር መጥቶ እንዳስተማረ ብዙ ነገር ካለፈ በኋላ ወደ መቃብር ገባ። ለምን? የሚያልፍበት process ነበረ። አልያዘውም፣ አልቆየም።